ሰላም፣ እንዴት አላችሁ? ይሉ ያያ ነኝ። ዛሬ ይዤላችሁ የመጣሁት አዲስ አበባ ላይ 500 ካሬ ሜትር ላይ የተገነባ ግዙፍና እጅግ ዘመናዊ የሆነ ደረጃውን የጠበቀ G+2 ቪላ በሚያምር ሁኔታ በጥንቃቄ ተገንብቶ ያለቀ እንዲህ እንደምታዩት በጣም የሚያምር ቤት ነው። ይህ ቤት ሰባት መኝታና ከሰባት በላይ መታጠቢያና ሽንት ቤቶችን ያካተተ፣ መኝታ ቤቶቹ በከፍተኛ የ finishing material የተሰሩ፣ office፣ በጣም ሰፊ ሳሎን፣ furnished open kitchen፣ traditional kitchen፣ አምስት መኪና አካባቢ ፓርክ ማድረግ የሚችል space። ይህ በፊት ለፊት አሁን ላይ እየተመለከታችሁት የምትገኙት 90 ካሬ ሜትር የሚሸፍን ሰፊ ሳሎን ነው። ከፊት ለፊት የምትመለከቱት open kitchen በጣም የሚያምር አይነት ቤት ነው እንደምትመለከቱት። ከዛ ውጭ ከኋላ በርከት ያሉ class ኦች አሉት። Class ኦቹ ላይ traditional kitchen፣ store እና ለሌሎች አገልግሎቶች መከወን የምትችሉበት አይነት ቤቶች ናቸው ያሉት። ይህ ቤት እጅግ በጥራት የተሰራ መኖሪያ ቤት ነው። ስለዚህ ቤት እያንዳንዱን class ኦችን በደንብ የማስመለክታችሁ ይሆናል። ስለ ዋጋውም በተመሳሳይ እነግራችኋለሁኝ። ከዛ በፊት ግን አብራችሁኝ እንድትሆኑ እጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። Like፣ share፣ comment በማድረግ ሁሌም ስለምታበረታቱኝ አመሰግናለሁኝ። ወደ ቤቱ ልመለስና እያንዳንዱን ቤቶችን በደንብ የምንመለከት ይሆናል። ይህ ከፊት ለፊት አሁን እየተመለከታችሁት የምትገኙት kitchen ላይ የተጠቀሙት material ኦች በጣም በጣም ውድ የሆኑ material ኦች ናቸው። Imported የሆኑ ናቸው። ከዛ ውጭ water እና ሙቀት ነገሮችን resist ማድረግ የሚችሉ HDF solid material ኦች ናቸው። ሳሎኑን እንደምትመለከቱት gypsum board፣ spot light ኦች፣ ሌሎች LED light ኦችንም ጨምሮ እንደምትመለከቱት ከግድግዳ ቀለም ጋራ ደስ የሚል combination ነው እያየን ያለነው። እንደምትመለከቱት በጣም ቆንጆ ሳሎን ነው። ሳሎኑን ከጨረስን ፊት ለፊት አሁንም ground ላይ ይህ ሌላኛው እንደ office ወይም ደግሞ እንደ መኝታ ቤት መጠቀም የምትችሉት ቤት ነው። የራሱ closet አለው። ከዛ ውጭ ደግሞ መታጠቢያና ሽንት ቤትም አለው። Closet ኡ እንደምትመለከቱት ደስ የሚል ከበራፎቹ ጋራ color ተመሳሳይ ነው። እዚህ ጋር ፊት ለፊት ደግሞ አሁን ከፍቼ የማሳያችሁ የዚህ መኝታ ቤት መታጠቢያና ሽንት ቤት ነው። ሙሉ የባኞ ቤት እቃዎች እንደምትመለከቷቸው ተሟልቶላቸዋል። ይህ ከፊት ለፊት የምታዩት መታጠቢያና ሽንት ቤት ነው። ማንኛውም ለሚኖርባቸው እንግዶቻችሁ ወደ ላይ መሄድ ሳይጠበቅባቸው መታጠቢያና ሽንት ቤት ከሳሎኑ በስተቀኝ በኩል ፊት ለፊት የምናገኘው መታጠቢያ ቤት ነው። ይህ ከፊት ለፊት የምትመለከቱት የዋናው መግቢያ ነው። መግቢያ በራፉ ሙሉ በሙሉ እንጨት ነው። ሰፊ ነው። በጣም ደስ የሚል ነው። ይህ ሌላ class ነው። እንደ office ማገልገል የምትችሉበት ነው። ፊት ለፊት የምትመለከቱት አንደኛ ground ላይ lobby area ነው። ይህ ቤት የሚሸጠው ስንት ነው ብላችሁ ላሰባችሁ፣ ይህ ቤት የሚሸጠው 500 ካሬ ሜትር ላይ ነው የተገነባ። መግቢያ ላይ እንደተነገርኳችሁ 500 ካሬ ላይ ያረፈ ቤት ነው። በጣም ቆንጆ ቤት ነው። በደንብ ገና የማስመለክታችሁ ይሆናል። ነገር ግን የሚሸጥበት ዋጋ 47 ሚሊዮን ብር ነው።
47 ሚሊዮን ነው። ከዛ ውጭ ሻጭ ላይ ቀርባችሁ መደራደር ደግሞ የእናንተው ፋንታ ነው የሚሆነው ማለት ነው። ወደ አንደኛ ላይ ከወጣን በኋላ በስተቀኝ በኩል master bedroom ኡ ነው። በስተግራ በኩል ሁለት መኝታ ቤቶች አሉ። ይህ ከፊት ለፊት አሁን እየገባን የምንገኘው master bedroom ኡ ነው። Master bedroom ኡ እንደምትመለከቱት በጣም ሰፊ ደስ የሚል light ኦችን እንደምንመለከታቸው spot light፣ LED light ኦችንና እነዚህ የሚንጠለጠሉ ሌሎች light ኦችንም እየተመለከትን ነው የምንገኘው። በጣም ሰፊ ነው። 30 ካሬ ሜትር አካባቢ ስፋት አለው። በጣም ሰፊ ነው። የግድግዳ ቀለሞችን እንደምትመለከቱት ደስ የሚል የጣራና የግድግዳ combination አለው። አልጋው ፊት ለፊት አሁን እንደምትመለከቱት አይነት አቀማመጥ ነው የሚኖረው። ወደፊት ደስ የሚል light ነው የሚኖረው ከአልጋው ጋራ ማለት ነው። Master bedroom ኡን ከጨረስን master bedroom ኡን ለቀን ወጥተናል። አሁን ደግሞ ማሳያችሁ ወደ መልበሻ class ነው። መልበሻ class ሙሉ በሙሉ መልበሻ class ነው። ይህ አሁን ይሄ ፊት ለፊት master bedroom ነው። በቂ ለአባወራዋና ለእማወራዋ አልባሳትን ማስቀመጥ የሚችል closet ነው ፊት ለፊት አሁን ላይ እየተመለከትን የምንገኘው። ስለዚህ ቅድም እንደነገርኳችሁ ይህ class ሙሉ በሙሉ መልበሻ class ነው። በጣም ሰፊ ነው። ደስ የሚል አቀማመጥ አለው። እዚህ መልበሻ ክፍል ውስጥ በሁለቱም ቁም ሳጥን መካከል dressing table ማስቀመጥ የምንችልበት ቦታ አለ። ከዚህ መልበሻ class ስንወጣ ቀጣይ ወደ master bathroom ስንገባ master bathroom ላይ ከፊት ለፊት dressing table እንደምንመለከተው አይነት ነገር አለ። ከዛ ውጭ ደግሞ ይህ ከፊት ለፊት የምትመለከቱት ከቱርክ ሀገር imported የተደረጉ digital steam and jacuzzi፣ የራሱ sound system የተገጠመለት advanced የሆነ በአንድ ጊዜ ሁለት ሰው ማስጠቀም የሚችል steam and jacuzzi ነው። በጣም ቆንጆ ነው እንደምትመለከቱት። ስለዚህ እዚህ bathroom ላይ እንደምትመለከቱት ይህንን የሚያክል space አለው። በጣም ሰፊ ነው። ይህንን አይተን ከወጣን ወደ ሌላኛው አንደኛው class ላይ ወደ ሌላኛው bedroom ስንገባ እዚህ bedroom ላይ ደግሞ ሁሉም መኝታ ቤቶቹ የየራሳቸው መታጠቢያና ሽንት ቤት አላቸው። ይህ አሁንም ማስመለከታቸው አንደኛው ሌላኛው bedroom ነው። ይህ bedroom እንደምትመለከቱት በጣም ሰፊ ነው። ከፊት ለፊት balcony ያለው መጀመሪያ ላይ እንዳሳየኋችሁ የዚህ መኝታ ቤትም የየራሳቸው ቁም ሳጥን አላቸው። ይህንን መኝታ ቤት እንዲህ ካሳየኋችሁ ወደ ሌላኛው መኝታ ቤት ስንገባ ይህ ወደ ውጭ መውጣት የሚያስችለን በራፍ ነው። ወደዚህኛው bedroom ስንገባ እዚህኛው bedroom ላይም ልክ እዛኛው ቤት ላይ እንዳየነው በተመሳሳይ መታጠቢያና ሽንት ቤት አላቸው። መታጠቢያና ሽንት ቤቶቹ heater አላቸው። ከዛ ውጭ የ shower box አላቸው እና ሌሎችም የባኞ ቤት እቃዎች የተገጠሙላቸው ናቸው። ይህ መኝታ ቤት ይህንን ይመስላል። ይህ አሁን ደግሞ ወደ ውጭ አንደኛ ላይ ማለት ነው፣ ወደ ውጭ መውጣት የሚያስችለን በራፍ ነው። ወደ ቤቱ በስተግራ በኩል ማለት ነው። በስተግራ በኩል ሰፋ ያለ ሻይ ቡና ልንልበት የምንችለው ጥሩ ነፋሻማ ቦታ ነው። ጥሩ አየርም ልንቀበልበት የምንችለው ሰፋ ያለ ቦታ ነው። ይህንን ቦታ በደንብ አሳያችኋለሁኝ። እዚህ ቤት ላይ ሁሉም መኝታ ቤቶችም class ኦቹም የየራሳቸው መናፈሻ ቦታ አለ። ሁሉም የታፈነ ነገር አይደለም። ይህንን ቦታ ደግሞ አንደኛ ላይ ማለት ነው በስተ ግራ በኩል ይህንን የሚያክል space አለው። እንደነገርኳችሁ በጣም ቆንጆ ነው። ይህንን እንደዚህ ካሳየኋችሁ ወደ ዋናው መኝታ ቤት እንመለስና ዋናው መኝታ ቤት አንደኛ ላይ ነው የምንገኘው። አሁን ወደ ሁለተኛ እየወጣን ነው። ሁለተኛ ላይ እንደምን አሁን ስንወጣ በዚህ በኩል በጣም natural light ልናገኝበት የምንችለው ፊት ለፊት በጣም ቆንጆ መስታወት ነው። በጣም ቆንጆ ነው። እይታውን እንደምትመለከቱት አሪፍ ነው። ወደ ሁለተኛ ላይ ስንወጣ ሁለተኛ ላይ በርከት ያሉ bedroom ኦችን እናገኛለን። መግቢያ ላይ እንደነገርኳችሁ ይህ ቤት ከ7 መኝታ በላይ bedroom ኦች አሉት። ሁለተኛ ላይ ስንወጣ አንዱን bedroom መጀመሪያ ላሳያችሁ፣ ከዛ ቀጣይ ደግሞ ሌሎችን ተከታታይ አራት አካባቢ bedroom ኦችን እዚህ ጋር የማስመለክታችሁ ይሆናል። ወደ bedroom ከመግባታችን በፊት እነዚህ lobby area ላይ የምትመለከቷቸው እነዚህ pendant light ብለን የምንጠራቸው በጣም ደስ የሚል ለቤቱ ድምቀት የሚሰጡ light ኦች ናቸው። ወደ bedroom ስንገባ ደግሞ bedroom ላይ በጣም በርካታ light ኦችን ነው የተጠቀምነው። ቅድም እንደነገርኳችሁ master bedroom ላይ ያሉትን light ኦች almost በተመሳሳይ ሁሉም bedroom ላይ ተጠቅመዋል። Spot light፣ እነዚህ LED light፣ gypsum board እና frame ኦችንም ለቤቱ ደስ የሚል grace ይሰጧቸዋል እንደምትመለከቱት ማለት ነው። ይሄ ሌላኛው bedroom ውስጥ ነው ያለነው። ሁሉም bedroom ኦቹ በተመሳሳይ የየራሳቸው ቁም ሳጥንና ሽንት ቤት ከተሟላ የባኞ ቤት እቃዎችና shower box፣ heater እና ሌሎችን የባኞ ቤት እቃዎች እንደምትመለከቷቸው የተገጠመላቸው ናቸው። እያንዳንዳቸው bedroom ሁሉም ባኞ ቤቶች ደግሞ ከታች ላይ rough የሆነ ሴራሚክ ነው የተጠቀሙት። ስለዚህ እንዳያንሸራትት፣ ከዛ ውጭ ደግሞ የግድግዳ ሴራሚኮችም በጣም የሚያምሩ ናቸው። ይሄ ወደ ሌላኛው bedroom ነው። ሁሉም መኝታ ቤቶቹ የየራሳቸው balcony ያላቸው ደስ የሚል natural light ማግኘት የሚችሉበት አይነት space አላቸው። ከዛ ውጭ ይሄ ሌላኛው bedroom ነው። ይህም ደግሞ በተመሳሳይ የራሱ መታጠቢያና ሽንት ቤት ከቁም ሳጥን ጋራ እየተመለከትን ነው የምንገኘው። ይህ ከፊት ለፊት ሌላ bedroom ነው። እዚህ bedroom ላይ ሰፋ ያለ ከፊት ለፊት terrace አለው። ከዛ በፊት ግን የዚህ bedroom መታጠቢያና ሽንት ቤት በተመሳሳይ እንደ ሌሎች bedroom ኦቹ ሙሉ በሙሉ የተገጠመለት ነው እየተመለከትን የምንገኘው። ሴራሚኮቹ በጣም ደስ የሚል የማይሰለቹ color ኦች ናቸው።
Bathroom ኡን ይህን ያክል ካሳየኋችሁ አሁን ደግሞ ከፊት ለፊት terrace ኡን በደንብ እማሳያችሁ ይሆናል። Terrace ላይ ደስ የሚል እይታ ነው ያለው። ከፊት ለፊት እንደምትመለከቱት ምንም የሚጋርደው ነገር የለም። ቆንጆ view ነው ያለው። ይህን ቤት እንደዚህ ካሳየኋችሁ እንደወደዳችሁ ተስፋ አደርጋለሁኝ። በጣም ቆንጆ ቤት ነው። ውስጡን እንደተመለከታችሁት በጣም ሰፋፊ እና ደስ የሚል material ኦችን ነው እዚህ ቤት ላይ የተመለከትነው። ስለዚህ ቀሪ ቤቶች አሉ። ከዛ በፊት ግን ይህን ቤት የመግዛት ሀሳብ ካላችሁ ምን ያክል ዋጋ ይሸጣል ብላችሁ ልታስቡ እንደምትችሉ እሙን ነው። ከዛ ውጭ ደግሞ ይህን ቤት በባንክ ለመግዛት ከፈለጋችሁ በራሳችሁ ባንክ process ማድረግ ትችላላችሁ። ዲያስፖራ ከሆናችሁ ወይም ደግሞ የ foreign currency income ካላችሁ ግን እኔ ራሴም ከባንክ ጋራ እንድትገናኙ የማናግርላችሁ ይሆናል። በቀላሉ በባንክ መገበያየት የምትችሉበት አይነት ሂደትን መፍጠር እንችላለን። ከዛ ውጭ ወደ ሌላኛው bedroom ስንገባ እዚህ ላይ ሌሎች ቀሪ bedroom ኦች ይቀሩናል። ይሄ ቀጣይ ሌላኛው bedroom ነው። Bedroom ኦቹ እንደምታዩት በጣም ሰፋፊ ናቸው። Light ሙሉ በሙሉ የተገጠመላቸው ናቸው። ከግድግዳ combination color ጋር ደስ የሚል ጥምረት አላቸው። ይህን ቤት ወይም ደግሞ bedroom ጨርሰን ወደ ሌላኛው bedroom እንገባለን። ሌሎች bedroom ኦችን በተመሳሳይ አሳያችኋለሁኝ። ከዛ ውጭ ግን ይህ ቤት የሚገኘው የት አካባቢ ነው ብላችሁ ለጠየቃችሁኝ ደግሞ እያሰባችሁ ላላችሁ ይህ ቤት የሚገኘው አያት አካባቢ ነው። አያት ዞን 5 ከዋናው አስፓልት 50 ሜትር አካባቢ ገባ ብሎ ነው የሚገኘው። በጣም ቆንጆ location ላይ ነው ያለው። ለመኖርና ለሌሎች ለመኖር የሚያስችሉን infrastructure በቅርበት የምናገኝበት location ነው። ከዛ ውጭ ይህን ቤት የመግዛት ሀሳብ ካላችሁ፣ ለማማከርም ተመሳሳይ አማራጭ ቤቶችንም የመግዛት ፍላጎት ካላችሁ ከታች ላይ በምታዩት ስልክ ደውሉልኝ። ሁልጊዜም እንደምለው መሬትና መሬት ነክ ነገር ላይ invest ማድረግ ከምንምና ከምንም በላይ አዋጭ ነው እላለሁኝ። በመጨረሻ አብራችሁኝ ሆናችሁ እንዲህ ስላበረታታችሁኝ፣ ከዛ ውጭ ለቤተሰባችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በአክብሮት እጠይቃለሁኝ። ከዛ ውጭ like፣ share፣ comment አድርጋችሁ ሁሌም ስለምታበረታቱኝ አመሰግናለሁኝ። ይህ ከፊት ለፊት የምትመለከቱት ስድስት እና ከዛ በላይ class ኦች ያሉት service ነው ከኋላ የምታገኙት ማለት ነው። ዛሬ ይህን ቤት እንዲህ አሳየኋችሁ። በሌላ ቪዲዮ እስከምንገናኝ ቀጣይ ቪዲዮ እንድሰራላችሁ የሚሸጥ ቤት ካላችሁ ደውሉልኝ። ዛሬ ይህን ቤት አሳየኋችሁ። በሚቀጥለው ሌላ ቤት ይዤላችሁ እስከምመጣ ድረስ ቸር እንሰንብት። ሰናይ ጊዜ።